የመጀመሪያውን የሙሉዓለም ረጋሳን ቃለ ምልልስ ይዘን ተመልክተን ተመልሰን መጥተናል። ሳምንት ተከታዩና የመጨረሻ ክፍል ይዘንላችሁ እንቀርባለን።
አዎ፣ ሙሌ እንግዲህ ደስ የሚሉ ሀሳቦች አንስቷል። ኢትዮጵያ ውስጥ እንግዲህ በእኔ ዘመን ካየኋቸው ምርጥ የመሀል ሜዳ ተጫዋቾች መካከል እሱና አሸናፊ ግርማን ማንሳት ይቻላል። እንግዲህ አሪፍ ቆይታ ነበራችሁ አሌክስ፣ ደስ ይል ነበር። እውነት
እንዴ በጣም እንጂ። ቆይ እንትን ከማለት በፊት እንዴ ሙሉ አለም እንደዚህ አይነት ያወራል ብዬ አልጠበቅኩም። እኔ በጣም ነው የገረመኝ። በዛ ላይ midfield፣ የሚገርም midfield ካየኋቸው ጥቂት የመሀል ሜዳ ተጫዋቾች አንዱ ነው። ቆሜ ያጨበጨብኩለት።
አዎ፣ ሙሌ በብዛት የሚታወቀው እንዲህ ሚዲያ ላይ አያወራም፣ በእግሩ ነው የሚያወራው። ሜዳ ውስጥ በእግሩ በደንብ ተናጋሪ ነው። እና ለማንኛውም አሌክስ፣ ወደ ቀጣዩ ርዕሰ ጉዳያችን ከመሄዳችን በፊት በባርሰሎና እግር ኳስ ክለብ በበረኝነት የምናውቀው ፒንቶ ኳስ እየተወረወረ ሲያድን ነው የምናውቀው እና አሁን ደግሞ ማይክ ተወርውሮ ይዞ ዘፋኝ
ተመልሰን መጥተናል። ወደ ቀጣዩ ርዕሰ ጉዳያችን ከመሄዳችን በፊት ባለፈው 15 ቀን በሰራናቸው ስፖርትና ፖለቲካ ፕሮግራም ላይ በጣም በርካታ ሴቶች መጥተውልናል። ገንቢም ይሁን ሰዎች በቅድም በፈለጉት angle በሚያነሱት ጉዳዮች ላይ ያው ዞሮ ዞሮ እኛ ሀሳባችን ማካፈል መቻል ነው። የመቀበልና ያለመቀበል ጉዳይ የሚጠቅመውና የማይጠቅመው ለይቶ ደግሞ የመወሰን የባለ ጉዳይ ነውና በዛ ዙሪያ ላይ የተለያዩ አስተያየት ተሰጥተዋል። ከዚህ መካከል አንድ ወዳጃችን ባለ አሜሪካ ተገናኝተን ይህን ጉዳይ ስለምታውቀው ያደረገንን ነገር አስታውሰ ነውና አስተያየቱ እሺ ይቅደምና እሱን አስተያየት ተከታትለን እንመለስ።
አስተያየቱ ይቅደምና ከዛ
ያ መኮንን ጉርም ይባላል። አትላንታ ነው የሚኖረው። ከ1975 ምናምን ጀምሮ ባሉት የኳስ እንቅስቃሴዎች ላይ ብዙ ሀገራችን ያፈራቻቸው ብዙ ኳስ ተጫዋቾች አሉ። እነ ሙሉጌታ ከበደን፣ ቢተው አበሬ ቆጥረም ማጨረሳቸው፣ እነ ዳንኤል ክፍሌ እያልክ ወደዚህም ትመጣና በዛን ዘመን ከነበሩት ከነ ካሳዬ አራጌ ምናምን ምናምን ጋር ተጫውቶ አሳልፈዋል። በተለያየ ክለብ የተጫወተባቸው ክለቦች ደግሞ ጭማድ እና ምድር ጦር፣ እሱ በጻፈልኝ እንትን ነው፣ ጭማድ፣ ምድር ጦርና እንደውም ቅዱስ ጊዮርጊስ የመግባትንም እድል አጋጥሞት ነበር። በሚገርም ሁኔታ መንግስቱ ወርቁ አሰልጣኝ ሆኖ ቅዱስ ጊዮርጊስ የመግባት እድል አጋጥሞት ነበረ። በነበረው አጋጣሚዎች ወደ ውጭ ሄደ እና በዛው እንትን አለ። እንደውም እኔ መቼም የማረሳው የእሱን የኳስ እንቅስቃሴ ልጅ ሆነን አዲስ ከተማ ትምህርት ቤትና ኮልፌ ኮምፕሬሲቭ ይጫወታሉ። በዛ የትምህርት ቤቶች ውድድር እንዳሁን ጊዜ እንትን አይደለም። የአሁን ጊዜ ያው ምንም የለም። በዛ ደመና ነው። በዛን ጊዜ ግን የነበረው ውድድር በጣም በሚገርም ሁኔታ እውነት ትሳቀቃለህ። ተሸንፈም ጨፍረህ ትሄዳለህ፣ አሸንፈም ጨፍረህ ትሄዳለህ። ያስደስቱክ ነበረ። ከኋላ አሁን የኮልፌ ኮምፕሬሲቭ ላይ ከኋላ የሚጫወቱት አሁን መኮንን ጉርሙና ሰለሞን አየለ የሚባል የኔ ወንድም ነው። አሁን የለም፣ ውጪ ነው ያለው። እና እነሱ ከኋላ ነው የሚጀምሩት፣ ኳሱን አይጠልዙም። መሰረቱን የያዘ ኳስ ነበር የሚሄደው። በአዲስ ከተማ ትምህርት ቤት በኩል ደግሞ ካሳዬ አራጌና ሰለሞን ኃይሌ የአስራት ኃይሌ ወንድም ነበረ። ፊት ላይ የሚጫወተው የኮልፌ ኮምፕሬሲቭ ሚፍታ ኢብራሂም የሚባል በጣም ደስ ይላል ሰውነቱ፣ የሚያገባቸው ኳሶች፣ የሚሰጣቸው ኳስ በጣም በሚገርም ሁኔታ ከዛ ይመስለኛል ከትምህርት ቤት ውድድር ላይ ለአደይ አበባ የሚባል ቡድን ነበር። አደይ አበባ ምናምን በጣም famous ነበር ያኔ ንጉሴ ገብሬ ይዞት፣ እንደውም ትንሽ አውርቼው ነበር። በሚገርም ሁኔታ አደይ አበባ ላይ አድርሶት ነበረ። ሚፍታ የሚባለው ሚፍታ ኢብራሂም ይባላል። አሁን ለንደን ይኑር መርካቶ በንግድ ስራ ላይ ይኑር እሱን እናረጋግጣለን። መኮንን ጉርሙ ግን በሚገርም ሁኔታ ያን ሁሉ ለፍቶ ጭማድንም ምድር ጦርም ጊዮርጊስ የመግባት እድሉን እያለ በነበረው እንትን ብሔራዊ ውትድርና ምናምንም ስለሚባል ቶሎ ነው እንትን ብሎ ወደ አሜሪካን ሄደ። አሜሪካንም ለአትላንታ ቡድን ቢያንስ 22 23 ዓመት በብቃት ተጫውቶ ከነ ዳንኤል ክፍሌ፣ ጎላ ብርሃኑ፣ ዘላለም ተሾመ፣ ክፍሉ መብራቱ ከነሱ ጋር ተጫውቶ በሚገርም ሁኔታ ትልቅ ብቃቱን አሳይቶ አሁን እንደውም ለጆርጂያ ምርጥ ቡድንም ተመርጦ ነበር። ጥሩ ብቃት እንዳለው የምታውቀው ዘላለም ተሾመ ነፍሱን ይማረውና እሱን ጨምሮ ዳንኤል ክፍሌ፣ ጎላ ብርሃኑ ለጆርጂያ ምርጥ ቡድን ተጫውተዋል። ምርጥ ኳስ ተጫዋች ነበር። ጠላዥም አይደለም አድናቂ ነው ኳስ።
ተወልዶ ግን ያደገው ሻውል ደማ ነው። ሰዎች ግን ኳስ ሜዳ ነው ይላሉ። እኔ አላቅም። እኔ ግን የሻውል ደማ ልጅ እንደሆነ አውቃለሁ። ከዛ በመነሳት የሰጠውን አስተያየት ነው እንትን የምለው፣ የኢትዮጵያን እግር ኳስ ለማሳደግ በሚለው ያው ቡድኖች በዘር መደራጀት የለባቸውም። በዘር መደራጀት የለባቸውም። እኛ ካነሳነው አንጻር ነው። የጎንደር ክለብ ለመጫወት ጎንደር መወለድ የለብንም በሚል እንደዚህ ችሎታ እንጂ የግድ ያንን ስሜት የሚያንጸባርቅ፣ ማለት ዘረኝነትን ምናምን የሚያንጸባርቅ ተጫዋች መሆን አይጠበቅብም ጎንደር ለመጫወት ነው። ይህ ካልተስተካከለ ኳስና ፖለቲካውን መለየት በጣም ይከብዳል ይላል እሱ የጻፈው ጽሁፍ ነው። አለበለዚያ የየክልሉ ቡድኖች የራሳቸውን የውስጥ ውድድር ካደረጉ በኋላ የእያንዳንዱ ክልል አሸናፊ በስተመጨረሻ ልክ በፊት እንደሚደረገው የኢትዮጵያ ሻምፒዮና ተብሎ ከድሬዳዋ ሁለት፣ ከእንትን ሁለት ምናምን የኢትዮጵያ ሻምፒዮና ቢጫወት፣ አለበለዚያ ስፖርቱን ከፖለቲካው መለየት በጣም ይከብዳል። እንዴት በዚህ የክልል ቡድን እንሸነፋለን ብለው እውከት የሚፈጥረው ቡድንና ሜዳን መቅጣት ያስፈልጋል። አንድ ቡድን በሌላ ቡድን ሲሸነፍ ዳኛን እያባረረ ሲመታ ፌዴሬሽኑ ዝም ማለት የለበትም። ተማቺውንም ቡድኑንም ማገድ ቢችል እግር ኳስ ከፖለቲካው ይለያል፣ መለየት ይቻላል ነው። አለበለዚያ ጦርነት ይሆናል ነው ያለው። ይህ የእኔ የግል አስተያየት ነው ነው የሚለው መኮንን ጉርሙ ይህንን ያለው።
እንግዲህ መኮንን ወዳጃችንም ነው። አትላንታ ለኢትዮጵያን ስፖርት ፌስቲቫል በሄድን ጊዜ አግኝተነው ነበር። ሌላው ደግሞ መኮንን የሚዲያም ሰው ነው። አትላንታ ላይ አድማስ የሚባል ሬዲዮ አለ። ነፍሱን ይማረውና ታዋቂው ጋዜጠኛ ቴዎድሮስ ዳኜ የሚያዘጋጀውን የሬዲዮ ፕሮግራም ላይ ስፖርት ፕሮግራሞችንም እንዲሁ ያቀርብ ነበር። ተባባሪ አዘጋጅ ነውና ያው ቴዲን እንዳለመታደል ሆኖ በሕይወት አጥተኗል። ፈጣሪ ነፍሱን ይማርልን ነው የምንለው። መኮንን ግን የተለየ ታሪክ አለው ከኛ ጋር አሌክስ።
ምንድነው ንገረን እንጂ።
ጥሎን ጠፍቷል።
ምን ነው አሌክስ፣ አንቺ ምንድነው?
ለማንኛውም እናመሰግናለን። ብዙ አስተያየቶች አሉ። በአሜሪካን ሀገርም በውጭ በተከታታይ የሚያመለከቱን ሰዎችም ፕሮግራማችንን እያዩ አስተያየታቸውን ይሰጡናል። እንግዲህ ከኛ ጋር ለመስራትም ሀሳብ የሚያቀርቡ የውጭ የቀድሞ ተጫዋቾች ውጭ ሀገር የሚኖሩም አሉ። እነሱም ስለምታዩን ሀሳብ ስለምትሰጡን ከልብ እናመሰግናለን። የምንሰራው የሀገሪቱን ስፖርት በቅንነት ለማሳደግ ነው። ምንም አላማ፣ ምንም ሌላ ነገር ጎንዮሽ ነገር ሳይኖረን ለማለት ነው።
ያው በቀጣይነት የምናነሳት ርዕስ አለ፣ ግን ያው ያለን ሰዓት ትንሽ በጣም አጭር በመሆኑ ብዙ ነገር እንዳይገደብብን እፈራለሁ። ዝም ብለን የተወሰነ ነገር እናንሳና ሰዓታችንን ለመጠቀም ያክል ነው። እና ምንድነው የተጫዋቾቻችን አቅም ከጊዜ ወደ ጊዜ ወደታች እየወረደና ቁልቁል እየነጎደ ያለበት ምክንያት ምንድን ነው በሚለው ርዕሰ ጉዳይ ላይ እናወራለን። ያው እንደሚታወቀው በፊት ላይ በርካታ ፈጣሪ ተጫዋቾችን ማየት የምንችልበትና እግር ኳስን እንድትወድ የሚያደርጉ በርካታ እንቁ የሆኑ ተጫዋቾችን እናይ ነበር በየጊዜው። ትውልድ በተቀያየረ ቁጥር ይህንን ነገር መመልከት የሚቻልበት ነበር። አሁን ግን ባለው ሁኔታ ስትመለከት አዲስ ነገር ማየትም አልተቻለም። ያው ዝውውሮች እንዳሉ ቢሆንም ውጤት ፍለጋ፣ ጊዜያዊ ውጤት ፍለጋ የሚደረጉ የራሳቸውን የቻሉ ዝውውሮች አሉ እንጂ አዳዲስ ተጫዋቾችን ማየት የቻልንበት ሁኔታ ወይንም ደግሞ ፈጣሪ የሆኑ ልዩነት ፈጣሪ፣ አሁን ለምሳሌ ከነ ሙሉዓለም አንስተናል፣ እነ አሸናፊ ግርማ፣ እነ ቆጬ፣ እነ አሸናፊ ሲሳይ ማለት ነው ተጫዋቾችን መጥቀስ ይቻላል። እና እነሱ እነዚህ ልዩነት መፍጠር የሚችሉ ተጫዋቾች ነበር። አሁን ግን ፕሪሚየር ሊጋችንም ሆነ ብሔራዊ ሊጋችን እንደዚህ አይነት ትውልዶችን ማሳየት ያልተቻለበት ሁኔታ አለና እስቲ እንደው ባጭሩ ምክንያቱ ምን ሊሆን ይችላል በሚለው ጉዳይ ላይ እስቲ አጠር ያለ ነገር እንወያይበት።
እሺ አሌክስ፣ በዓለም እግር ኳስ ታሪክ ላይ የምናነሳው ነው፣ የሆኑ ክስተት የሆኑ ተጫዋቾች አሉ። ለምሳሌ እነ ሮማሪዮን፣ እነ ቤቤቶን፣ እነ ሪዶንዶን፣ ወደዚህ ቀረብ ስትል ደግሞ እነ ሮናልዲኒዮ ጋውቾ፣ ዲአሴስ ሞሬራን ማንሳት ትችላለህ። በሀገራችንም ቀደም ሲል የጠቃቀስካቸው አሉ። እግር ኳስ ሜዳ ላይ ክስተት የሚሆኑ ተጫዋቾች አሉ። በቃ አንዴ ይፈጠራሉ፣ boom ያደርጋሉ፣ ከዛ ይከስማሉ። ከዛ ደግሞ አሁን ዘመናዊ እግር ኳስ በውጩ እየሄደበት ያለና በእኛ እየሄደበት ያለው style consistency ነው። Consistency ው ያልመጣው፣ የተጫዋቾች ብቃት ጥራት ሳይጠበቅ የመጣው፣ ደረጃው ዝቅ ያለበትን ስታይ ዋናው ነገሩ ተጫዋቾች ቢሆኑም የአሰለጣጠን ጉዳይንም ማንሳት ያለብን ይመስለኛል። አሰልጣኞቻችን የሚለያየው እኮ ስማቸው ነው እንጂ ስራቸው ሜዳ ላይ አንድ ነው። እገሌ ከገሌ ብለህ የምትለይበት የአሰለጣጠን format ም የእውቀት ደረጃም አለ ብዬ አላስብም ለእኔ ሜዳ ላይ ከማየው አንጻርና።
አጥር ነው መስራት የሚፈልጉት። ሁሉም መሸነፍን አይፈልጉም። መሸነፍ የማይፈልጉት በ logic አይደለም፣ ተመሳሳይ በሆነና በጣም አሰልቺ በሆነ ነገር ነው መሸነፍ የማይፈልጉት። ከዛ እንትን ሲል ደግሞ ተጫዋቾች በመንጠቅ ነው። የተጫዋቾቻችን ደረጃ ስለምን አላደገም ሲባል ብዙ የሚያጓጓቸው ነገሮች ያለ አይመስለኝም። ገንዘብ ያጓጓቸዋል፣ ገንዘቡን ያገኙታል። ገንዘቡ ከሚደረገው አሁን ለምሳሌ ጥሩ ዕቃ ለመግዛት ጥሩ ገንዘብ መክፈል አለብህ የሚል መርህ አለ አይደለ? በየትኛውም የቢዝነስ መርህ። እኛ ሀገር ግን ምንም ያለውን ነገር ለመግዛት ጥሩ ገንዘብ መክፈል አለበት። ተጫዋቾቹ ብዙ ገንዘብ ያገኛሉ፣ performance ላይ ደግሞ ዝቅ ይላሉ። ስለዚህ ይህንን manage የሚያደርግ፣ ብዙ ገንዘብ አውጥቶ የሚከፍል ክለብ ይህንን መቆጣጠር እስካልቻለ ድረስ በዚሁ ነው የሚቀጥለው። በደንብ ዝቅ እያለ ነው የሚሄደው። እስቲ አሌክስ፣ አሁን በኢትዮጵያ እግር ኳስ ውስጥ ምን ያጓጓል? ምን የሚያጓጓ ነገር አለ? ከገንዘብ ውጪ ለተጫዋቾች ምን የሚያጓጓ ነገር አለ? አሁን እኮ ድሮ ሁለት ወይም ሶስት የተሻሉ ክለቦች ከደጋፊ አንጻር፣ ከገንዘብ አንጻር ሊሆን ይችላል፣ እዚህ ክለብ ገብቼ በቃ እንደው ምናምን የሚባል ነገር አለ። አሁን ሁሉም ክለብ ከፋይ ሆነ። ከመንግስት በጀት የሚቆረጥለትም በራሱ ገንዘብ generate የሚያደርገውም ክለብ ከፋይ ሆነ። ተጫዋቾቻችንም ያንን እያሰቡ ለገንዘብ ሆነና ultimate ግቦቻችን ምንድን ናቸው? ማንስ ነው ውጭ ሀገር ሄዶ ተጫውቶ ለእኛ ሀገር ተጫዋቾች role model ሆኖ ማሳያ የሆነው፣ የተሻለ ደረጃ ላይ የደረሰውና እነኚህም ነገሮች ተደማምረውና አሰልጣኞቻችንም አሁን እኮ ከዚህ ቀደም አስታውሳለሁ ዳዊት እስጢፋኖስም ምናልባት በዚሁ ፕሮግራም ላይ ሙሉ አለምም የሰጣቸው ሀሳቦች አሉ። አሰልጣኞቻችን እኛ በተፈጥሮና ሰፈር ላይ ስንጫወት ይዘነው ከመጣ ነው የኳስ ደረጃ ምን የጨመሩልን ነገር አለ የሚለውን ነገር የሚያነሳልና ምናልባት በጋሻው አንተም ተጫዋች ስለነበርክ ታውቀዋለህ። ምን ተጨምሮልሃል በአሰልጣኞች?
ምንም፣ እንደውም ወሰዱብኝ። ለመሰለህ የማችለውን ዳገት እያስወጡክ ከኳሱ ጋር ሊገናኝ አይገባም።
3 ኪሎ አሸዋ እግር ላይ ታስሯል ዳገት ስትወጣ።
ስም አለው፣ የእንትና ዳገት፣ የእንትና ዳገት፣ የአሰልጣኞች ስም አለ። እዛ ደረጃ ሁሉ ትደርሳለህ። በዛን ጊዜ አሁን የእግር ኳስ ስሌት እኮ ምን እንደሆነ ታውቃለህ? አሁን ተጫዋቾቹ 2 ዓመት፣ የ6 ወር፣ የ1 ዓመት፣ እንዴት ነው አንተ አንድ እግር ኳስ ተጫዋች ሆነ በዚህ እድሜው የ1 ዓመት የ2 ዓመት የምታስፈርመው? የ4 ዓመት ለምን አታስፈርመው? ለምንድን ነው እዛ ውስጥ ያሉት አመራር ላይ ያሉት ሰዎች በሚገባና በሚወጣ ተጫዋች ላይ ተጠቃሚ ስለሆኑ እኮ ነው እንጂ አንድ ተጫዋች ሳይለምደኝ እኮ ነው። አሁንም ዳዊት እስጢፋኖስን አልክ፣ መጣ ቡና ወይም ባንክ የሆነ 2 ዓመት 1 ዓመት ከምናምን ይወጣና ለምን ዳዊት 4 ዓመት አይፈርምም? መከፈል ያለበት ክፍያ ተከፍሎ እኔ ብሩ ይብዛም ይነስም የክለቡ ጉዳይ ነው። ግን 4 ዓመት ብታስፈርመው ያለውን ብቃት አውጥቶ አስጨብጭቦ ይወጣል። 2 ዓመት ስትለው ሲገባ ይጫወታል፣ ኮንትራቱ ላይ ያልቅ ሲል ይጫወታል። መሀል ላይ አመመኝ ይላል። በዛን ጊዜ በፊት ካሳዬ አራጌ እንደውም በአንድ ቃለ ምልልስ ላይ ተስፋ ሚካኤል ዳኝ የሚባል የማብራት ኃይል ተጫዋች ነበረ፣ ነፍሱን ይማረውና እና እንደዚህ ድንቅ ድንቅ ተጫዋቾች በየክለቡ በአንድ ወቅት ጊዮርጊስ 10 ያስመረጣል ብሔራዊ ቡድን። ልክ ነው፣ ብቃት ስላላቸው እኮ ነው። ቡና 10 ብቃት ስላለ ሁሉም ተመሳሳይ ችሎታ ያላቸው ልጆች ነበሩ። አሁን ተመሳሳይ ችሎታ አታገኝም። ከየክለቡ ሁለት ልጅ ነው እንደዚህ ነቅለህ የምታወጣው። በፊት ግን እርሻ ሰብል ብትሄድ መዓት ልጆች ትጠራለህ። ሰለሞን አየለን፣ ትዕግስቱን፣ ካቻን እያልክ። ማብራት ኃይል ብትሄድ እነ ኤልያስ ጀዋር፣ እነ ዳንኤል ክፍሌ፣ እነ ሲሳይ ተሰማ፣ ተስፊቲ እንደዚህ እያልክ ትጠራለህ። አሰልጣኞች ጋር ችግር አለ? አዎ ችግር አለ። አንድ አሰልጣኝ የተለየ ነገር ይዞ ሲመጣ እንደውም እሱ ላይ ሰልፍ ይወጡበታል ካሉት።
እዚህ ላይ ግን እነሱን ብቻ ባንኮንናቸው ጥሩ ነው። ምክንያቱም ያው ችግር አለ፣ ችግር ሊኖር ይችላል። እሱ እንዴት ይስተካከላል? ያው በሂደት የሚታይ ነገር ነው። እነሱን ብቻ blame ማድረግ አያስፈልግም። ይሄ የራሴ እንትን ነውና ለምሳሌ ያክል ከሙሉ ዓለም ጋር በነበረን ቆይታ ላይ በጣም ብዙ የታዘብናቸው ነገሮች አሉ፣ ያነሳቸው ነገሮች እና የተጫዋቾችም የቅንነት ጥያቄ አለ። የቅንነት ጥያቄ ማለት ነው። ለምሳሌ ያክል አንድ ተጫዋች አንድ ክለብ ላይ ለመፈረም የሚስማማበት የራሱ የሆነ እንትን አለው እና ለምሳሌ ያክል ለዛ ተጫዋች የሚከፈለው በወር 150 ሺህ ብር ሊሆን ይችላል። ከዛ ደግሞ ሌላ አንድ ተጫዋች ይኖራል ጥሩ አቅም ያለው፣ ግን በድርድር ሲሄድ ደግሞ እሱ ደግሞ የሚከፈለው 70 ሺህ ብር ሊሆን ይችላል። ሙሉ ዓለም ካለን አነጻጽሮ ለማየት ማለት ነው። እና ምንድነው የሚሆነው? ሜዳ ላይ ውጤታማ ለመሆን በዛ ሰዓት ላይ አንተ ተስማምተህ negotiate አድርገን የገባኸው አንተ እዛ ላይ ብሩን የምታስብ ከሆነ ሌላ ጉዳይ ነው። እና charge የሚያደርገው fight የሚያደርገው ለምንድነው በደንብ አትጫወቱ ስለው ምንድን ነው ያለው? 150 ሺህ ብር የተከፈለው እሱ ለምን እግሩን አይሰጥም ይላል። ይሄ የቅንነት ጉዳይ ነው። ይሄ ቅንነት ማጣት ነው። ምክንያቱም አንተ አንድን ክለብ ስትደራደር ለገንዘብ ብቻ አይደለም። At least ባለፈውም ተነጋግረንበታል። የማሊያ ፍቅር የሚለው ነገር ውስጥ ሊኖር ይገባል።
አሌክስ እኔ ግን አሌክስ፣ እኔ ግን ቅንነት አልለውም።
Passion ም ነው ኳስ መጫወት አይደለም እንዴ?
የቅንነት ሳይሆን የ professionalism ችግር ነው።
ተከላካይ ሆነ 1 ብር ይከፈል ትከላከላለህ። ካልተከላከልክ ምንም ንጹህ የሆነ አሰልጣኝ ከሆነ ያባርርሃል፣ ማንም ሁን ማን። ከዛ የሚችል ሰው አምጥቶ ማጫወት አለበት። Professionalism ነው። አሁን እዚህ ውይይታችን ላይ አንተ አወያይ ነህ አይደለም? በጋሻው በዛ አለ፣ እኔ በዚህ ያለው profession እስከሆነ ድረስ ታወያያለህ። በጋሻው እንትን አለ፣ ፋሲል እንትን አለ አይደለም። ዳይሬክተሮቻችን ካሜራማኖቻችን አሉ ከኛ ጀርባ ይቀርጻሉ ይቀርጻሉ። ያ profession ነው፣ በቃ ስራ ስለሆነ 120 ሺህ ብር ለካሜራማኑ ስለተከፈለ no no እና ካሜራማኑ እዚህ ተቀምጠህ ተወያይና እኔ ቀርጻለሁ ማለት አልችልም፣ profession ስላልሆነ። አሁን ኢትዮጵያ እግር ኳስ ላይ ያለው ችግር ከክለቦች አደረጃጀት ጀምሮ፣ ከእግር ኳሱ structure ጀምሮ professionalism ን ስለማንከተል ይሄ ይመጣል። አዎ የቅንነት ችግር መስሎ ይታየናል፣ ግን professionalism ን ስላላከበርን ነው እንጂ አሁን ጥበቃ አለ። ጥበቃ ስራው ምንድን ነው? መጠበቅ፣ ፈትሾ ማስገባት፣ አለቀ። 400 ብር ይከፈሏል። ማኔጀር አለ፣ CEO አለ፣ 20 ሺህ ብርም ወይም 100 ሺህ ብርም ይከፈሏል። ስራቸውን sequence ኡን ጠብቀው ነው። እኛ ሀገር ግን ምንድን ነው ተደበላልቋል። እግር ኳሱ ላይ professionalism ን አናከብርም። እስቲ የትኛው ተጫዋች ነው ቦታዬ ላይ እገሌ እንዲህ ስለሆንኩና? አዎ አለ እኮ፣ አሌክስ እንዳልሽው ሙሉ አለም እንደነገረን አለ፣ fact ነው። ግን ይህንን ማስከበር የሚችለው አሰልጣኙ፣ የክለብ አመራሮች ናቸው። አንተ ማንም አይደለም፣ ተከላካይነት ትከላከላለህ። እንደሱ 120 ሺህ ብር እንዲከፈል performance ና performance ን ብቻ አርገ መሄድ አለብህ የሚለው ነገር እስከሌለ ድረስ፣ professionalism ኡ እስከሌለ ድረስ ይመጣል እንዲህ አይነት ነገር። አሁን እንዲህ ነው እንዲህ ነው። Professionalism ላይ የስሩ ክለቦቻችን professionalism ን ያሳድጉት። አሰልጣኞቻችንም እንደው ለነሱ ስለተገዛ ጎንበስ ስላለላቸው ወይም ደውሎ እንደምናደርክ ምሳ በላ ቁርስ በላ ስለሚላቸው ሳይሆን በችሎታው ለክተው ካጫወቱት professionalism ማለት ይሄ ነው። እንደኔ እይታ አሌክስ።
እግር ኳስ እኮ የአደባባይ ነው፣ ህዝብ ያይካል። ዝም ብለህ ሁሌ bench እያረከው ከክለብ ወደ ክለብ የምትዞረው ተጫዋች ይኖራል። ህዝብ ግን ያይና ትዋረዳለህ። እግር ኳስ ከባድ ነገር ነው። በአንድ ወቅት እንደውም አንድ ተጫዋች ትንሽ ብር ነበር ያን የሚከፈለው፣ የማብራት ያለ ተጫዋች ነው። 1,000 ብር 1,000 ምናምን ብር ነው። ሲሳይ ተሰማ ይባላል እና 45 ደቂቃ በጣም best ሆኖ ተጫወተና 45 ደቂቃ እናቴ ገብታ ትጫወታለህ እንዴ ለምንድን ነው ምና እና ሙሉ ብሩን ስጡኝ፣ ግማሹን ለእናቴ አይደል እንዴ የምትሰጧት፣ ሙሉ ብሩን ስጡኝ ነው ያለው። ምንድን ነው ያኔም በዛችን ብር ተባጥሶ ወደ ላይም ከፍ ባንል ጥሩ ኳስ እናይ ነበር።
እኔ ግን በጋሻው ሁሌም በጋሻው የሚሰጣቸው አስተያየቶች አሉ። የድሮ ኳስ ተጫዋች፣ የቀድሞ ኳስ ተጫዋች ከመሆኑ ጋር ተያይዞ የቀድሞ እግር ኳስ አሪፍ ነው የምትሉት ነገር አለ። ግን እኔ የዛን ዘመን በእርግጥ ኖሬ አላየሁትም። በታሪክም እንደማየው እንደገና ደግሞ የዓለም ዑደትንም እናያለን። እንደማየው ጥሩ ሊሆን ይችላል። ግን በምን ማስረጃ፣ በምን ንጽጽር፣ አሁን ካለው ጋር በምን ይነጻጸራል የሚለው።
ምን መሰለ ፋሲል፣ ያኔ እታች ያለው ቡድን አሁን ምንም አይረባ ምናምን ከምትለው ቡድን ላይ እንኳን የምታወጣቸው ምርጥ best ልጆች አሉ። አሁን መድንን ብትወስድ
እኔ ግን እዚህ ጋር መሀል ልግባና ይቅርታ ማቋረጥ ይሆንና አሁን ያነሳው issue በጣም አሪፍ ስለሆነ ብዬ ነው። ትልቅ issue ነው። ምንድን ነው ልክ ነህ። በቃ የበፊቱ ኳስ ከአሁኑ የሚሻልበትን tangible የሆነ ነገር ማስቀመጥ አለብን። አሁን ዝም ብለን አሁን ይሄን አንንካው ብዬ ነው። አሪፍ ርዕስ ስለሆነ በይደር ይቀመጥልንና ምክንያቱም ምንድን ነው ሁሉም ሰው ይልሃል እግር ኳስ ድሮ ቀረ ይልሃል። በምንድን ነው የቀረው? ምንድን ነው የነበሩ? ምን ስራ መጡ የምትለው ነገር ከመጣ ብዙ ነገሮች እየሰፋ ስለሚሄድ የተነሳው issue አሪፍ ስለሆነ ይህንን ነገር አዳብረንና በጣም የሚመለከታቸውን ሰፋ አድርገን ብናቀርቡ ይሻላል በሚል ነው። ለዛሬ ያለን ሰዓት በዚህ ይገድበናል። ተመልካቾቻችን፣ በመጨረሻም የጣሊያኑ የእግር ኳስ ቄሳር ሮቤርቶ ባጆ ዛሬ በአርትስ ስፖርት ይታወሳል። ለዛሬ የነበረ ፕሮግራም በዚያ በቃ። መልካም ቆይታ።